ሰላም ጤና ይስጥልን ውድ የሆም ፕሮፐርቲ ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት 165 ካሬ ላይ የተሰራ እጅግ ዘመናዊ የሆነ G+3 ቤት ነው ይዤላችሁ የቀረብኩት። በአያት compound ውስጥ ነው የሚገኘው። እጅግ ዘመናዊ የሆነ ቅንጡ ቤት ነው። ስምንት መኝታ ቤት አለው። ስድስት መታጠቢያ ቤት አለው። በአጠቃላይ እንግዲህ ሁለት መኪና parking አለው ማለት ነው ግቢው። ወደ ውስጥ ገብቼ ደግሞ ሙሉ ለሙሉ የማስጎበኛችሁ ይሆናል። እስከ መጨረሻ እንድትከታተሉኝ ጋብዛችኋለሁ። ለዚህ YouTube channel አዲስ የሆናችሁ ካላችሁም subscribe በማድረግ በየቀኑ አዳዲስ መረጃ እንዲደርሳችሁ ማድረግ ትችላላችሁ። ቤቱ እንግዲህ እዚህ ጋር እንደምትመለከቱት 165 ካሬ ላይ ነው የተሰራ። እጅግ ዘመናዊ የሆነ ቤት ነው። በጣም የሚያምር ቤት ነው። ለአስፓልት እጅግ በጣም ቅርብ ነው። ከአስፓልት ግልባጭ ላይ ነው የሚገኘው። Compound ነው። አያት compound ውስጥ ነው የሚገኘው ግቢ። እዚህ ጋር እንደምትመለከቱት እንግዲህ ሁለት መኪና parking አለው ማለት ነው። ሰፋ ተደርጎ ሁለት መኪና ይይዛል ማለት ነው። ወደ ውስጥ እንደገባ ነው እንግዲህ ታች የምናገኘው እንግዲህ እንደ mini ሳሎን፣ ለቡና መጠጫ የሚሆን mini ሳሎን ነገር እናገኛለን። ኮሊደሩም በጣም ሰፊ ኮሊደር እናገኛለን እንደገባ ነው ወደ ቤቱ ማለት ነው። እዚህ ጋር የምትመለከቱት እንግዲህ እንደ mini ሳሎን አድርጎ ነው የሰራ። Ground ላይ የሚገኝ ነው። እንግዲህ ወደ ላይ መውጣት ለማይችል ሰው እዚህ ጋር ቡና የተለያየ ነገር ማፍላት ይቻላል ማለት ነው። Ground ላይ እንግዲህ አንድ መኝታ የእንግዳ መኝታ ቤት አለው። Traditional kitchen ም አለው ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ የእንግዳ መኝታ ቤት ነው። እዚህ ጋር እንዳያችሁት ቤቱ እንግዲህ በጣም ቆንጆ ቤት ነው። ጽድት አድርጎ ነው የሰራ። ጥሩ material ኦች ነው የተጠቀሙበት ማለት ነው። እንግዲህ ይሄ ground ኡ መታጠቢያ ቤት ነው። እዚህ ጋር ወደ ጓሮ ስንወጣ ደግሞ የ laundry ቦታና traditional kitchen እናገኛለን ማለት ነው። እዚህ ላይ እንዳያችሁት ወደዚህ እንደገባ ነው traditional kitchen እናገኛለን ማለት ነው። በጣም ሰፊ traditional kitchen ነው የምናገኘው። እዚህ ጋር እንደምትመለከቱት በጣም ሰፊ ነው። ጽድት አድርጎ ነው የተሰራ። ከጥሩ material ላይ የተሰራ traditional kitchen ነው። ወደዚህ ደግሞ እንግዲህ ለበግ ማረጃ ለተለያየ ነገር እንግዲህ የውጪ መታጠቢያ ቤት እዚህ ጋር እንግዲህ አድርጎታል ማለት ነው። አንደኛ floor ላይ እንደወጣ ነው እንግዲህ የምናገኘው በጣም ሰፊ ሳሎን እናገኛለን ማለት ነው። የራሱ open kitchen ያለው ሳሎን ነው። እዚህ ጋር እንደምትመለከቱት እንግዲህ lighting system አገጣጠሙ በጣም ጥሩ አድርጎ ነው የተሰራ። እንግዲህ ጥሩ material ነው የተጠቀመበት። በጣም ሰፊ ነው ቤቱ፣ እንግዲህ በቂ ብርሃን አለው ማለት ነው። ሰፈሩም እንግዲህ እጅግ የለማ ሰፈር ነው። እዚህ ጋር እንደምትመለከቱት በጣም ሰፊ ነው ሳሎኑ። ከስፋቱ የተነሳ እንግዲህ ሙሉ አንድ floor ሙሉ ነው የተጠቀመበት ማለት እንችላለን። ፊት ለፊታችን ላይ ደግሞ የምናገኘው እንግዲህ open kitchen እናገኛለን ማለት ነው። Open kitchen ኑም እንግዲህ ይህንን ይመስላል። በጣም ጥሩ material ተጠቅሞ ነው የተሰራ። ፈርኒቸሩ እንግዲህ የተጠቀመበት ፈርኒቸር በጣም ቆንጆ material ነው። እንግዲህ አንደኛ የሚባለው ፈርኒቸር እቃ ነው የተጠቀመበት። ወደዚህ እንደመጣ ነው እንግዲህ ሁለት ሰፋፊ መኝታ ቤት እናገኛለን ማለት ነው። እዚህ ላይ እንግዲህ ለእንግዳ የሚሆን መኝታ ቤቶች አሉ ማለት ነው። ሁለት መኝታ ቤቶች፣ ሰፋፊ መኝታ ቤቶች አንደኛ floor ላይ ሁለት መኝታ ቤት እናገኛለን። አንድ መታጠቢያ ቤት እናገኛለን። በአጠቃላይ ይሄ ቤት እንግዲህ ወደ ስምንት መኝታ ቤትና ስድስት መታጠቢያ ቤት ያለው ቤት ነው። እዚህ ጋር የምናገኘው ደግሞ common መታጠቢያ ቤት ነው። ለሁለቱ መኝታ ቤትና የሳሎኑ መታጠቢያ ቤት እናገኛለን። እንግዲህ የበረንዳ ስፋትም እንግዲህ እዚህ ጋር እንደምትመለከቱት የኮሪደሮች ስፋትም በጣም ሰፋፊ አድርጎ ነው የተጠቀመበት። ሁለተኛ floor ላይ ሰፊ master bedroom እናገኛለን። እንደገባ ነው እንግዲህ እዚህ ጋር እንደምትመለከቱት በጣም ሰፊ master bedroom ነው የምናገኘው። ሰፊ በረንዳም አለው። በጣም ሰፊ balcony ም አለው ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ውስጡ ላይ እንግዲህ ለየብቻ የራሱ መልበሻ ክፍል አለው። የራሱ መታጠቢያ ቤትም አለው። እንግዲህ እዚህ ጋር እንደምትመለከቱት በጣም ሰፊ ነው። እንደገባ ነው የምናገኘው ማልበሻ ክፍል ነው። እንግዲህ እዚህ ጋር እንደምትመለከቱት በጣም ቆንጆ ማልበሻ ክፍል እናገኛለን ማለት ነው። ውስጡ ላይም የምናገኘው እንግዲህ ሰፊ መታጠቢያ ቤት አለው። እንግዲህ ገንዳም ማስቀመጥ ይችላል። እንግዲህ የገንዳ ቦታ ተዘጋጅቶለታል። እንግዲህ የሚፈልግ ሰው ገንዳ ማስቀመጥ ይችላል። የቁም ሻወርም አለው። እንግዲህ በጣም ጽድት አድርጎ ነው የሰራ ይሄ ቤት። እንግዲህ ዋጋውም በጣም ቆንጆ በቆንጆ ዋጋ ነው ለሽያጭ ያቀረቡት ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት መኝታ ሰፋ ያለ መኝታ እናገኛለን ማለት ነው። በጣም ሰፊ መኝታ ቤት ነው። የራሱ ቁምሳጥን አለው። እንግዲህ አምስተኛ መኝታ ቤት ነው እዚህ ጋር የምንመለከተው። ስድስተኛ መኝታ ቤት እናገኛለን። እዚህ ጋር ደግሞ እንግዲህ መኝታ ቤቶቹ እንግዲህ በጣም ሰፋፊ ናቸው። 165 ካሬ ላይ የተሰራ አይመስልም። እንግዲህ አጠቃቀሙ እንግዲህ ጥሩ ዲዛይነር ነው ይህን ቤት እንግዲህ የሰራ። ሁሉም መኝታ ቤቶች እንግዲህ የየራሳቸው ቁምሳጥን አላቸው ማለት ነው። እዚህ ጋር እንደምትመለከቱት ከላይም እንግዲህ የራሱ terrace አለው፣ ሰፋ ያለ terrace አለው። ሁለተኛ ሳሎንም አለው ማለት ነው። መጨረሻ ላይ እንግዲህ የ common ኑ መታጠቢያ ቤት ነው እዚህ ጋር የምትመለከቱት። የበረንዳ ስፋትም እንግዲህ እዚህ ጋር እንደምትመለከቱት ምንም በቃ እቃም ይዞ ቢወጣ በጣም ሰፋ አድርጎ ነው የሰራ። በጣም ቆንጆ ቤት አድርጎ ነው የተጠቀመበት። Lighting system ኡም እንግዲህ የተጠቀሙት አምፖሎች በጣም አሪፍ አሪፍ አምፖሎች ነው የተጠቀሙበት። እንግዲህ ሶስተኛ floor ላይ ነው የምንገኘው። እዚህ ጋር እንደምትመለከቱት እንግዲህ የቁም ሳጥኖቹም material እንግዲህ እንዳያችሁት በጣም ጥሩ material ነው እንዳልኳችሁት። እንግዲህ የሶስተኛ floor common መታጠቢያ ቤት ነው። እንግዲህ ሁሉም መኝታ ቤቶች ቁምሳጥን አላቸው ብያቸዋለሁ። እንግዲህ ሰፋፊ ናቸው ሁሉንም። መጨረሻ ላይ እንግዲህ ሁለት መኝታ ቤት እናገኛለን። አንድ ሳሎን እናገኛለን። ሰፋ ያለ terrace ም እናገኛለን ማለት ነው። እዚህ ላይ እንግዲህ ይሄ ቤት እንግዲህ ጽድት ተብሎ የተሰራ ቤት ነው እንዳያችሁት እንግዲህ። እዚህ ጋር እንግዲህ ሁለተኛ ሳሎን ነው የምናገኘው። መጨረሻ ላይ የምናገኝ ሳሎን ነው። ሰፋ ያለ ሳሎን እናገኛለን። በጣም ጽድት አድርጎ የተሰራ እንግዲህ ሴራሚኮቹም እዚህ ጋር እንደምትመለከቱት ጥሩ material ነው። እንግዲህ ከፈርኒቸር ጀምሮ ሴራሚኮቹም lighting system አምፖሎቹም ማለት ነው። በአጠቃላይ እንግዲህ ከዚህ እንደወጣ ነው ደግሞ እንግዲህ ሰፋ ያለ terrace እናገኛለን። ሰፈሩም እንግዲህ እጅግ የለማ ሰፈር ነው ብያቸዋለሁ። የዚህ ቤት ዋጋ 38 ሚሊዮን ብር ይጠራል። ወሳኝ ገዢ ካለ ከዚህም ቀርቦ መነጋገር ይችላል ማለት ነው። ይህን ቪዲዮ like፣ share፣ subscribe ማድረግ እንዳይረሳችሁ። መልካም ጊዜ ይሁንላችሁ።